ሰላም የቻናሌ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ለዚህ ቻናል አዲስ የሆናችሁ እንኳን ደህና መጣችሁ። ዛሬ አደይ አበባ የመሰለ ዳቦ ይዤላችሁ መጥቻለሁ። አብራችሁን ቆዩ እስከ መጨረሻው እንዲያዩ ጋብዣለሁ። Like በማድረግ ቪዲዮውን ጀምሩ። ለቻናሌ አዲስ የሆናችሁ subscribe፣ መቀጠል የደወል ምልክቷን በመጫን ቤተሰብ እንዲሆን እጠይቃለሁ። ያስፈልገን 5 ብርጭቆ ዱቄት ያስፈልገናል። እንነፋዋለን። አንድ የሾርባ ማንኪያ baking powder ያስፈልገናል። እሱንም ነፍተነዋል ከዱቄቱ ጋር በደንብ አድርጌ አዋህደዋለሁ። ግማሽ ብርጭቆ ዘይት፣ 1/4 ስኳር፣ አንድ ብርጭቆ ውሃ ጨምሬ
ግማሽ የሻይ ማንኪያ ጨው ጨምራለሁ።
አንድ የሾርባ ማንኪያ እርሾ ጨምራለሁ። አንድ ላይ በደንብ አድርጌ አዋህደዋለሁ። ሁለተኛ ብርጭቆ ውሃ ጨምሬያለሁ። እያየው እንዳይቀጥንብኝ እንዳስፈላጊነቱ መጨመር እንችላለን፣ እንዳይቀጥንብን። አንድ የሾርባ ማንኪያ ቫኒላ፣ አንድ የሾርባ ማንኪያ ቢጫ የምግብ color ያስፈልገናል። ሁሉንም አንድ ላይ እናዋህዳቸውና እናቦከዋለን። በደንብ አድርገን እናቦከዋለን። እኔ በ hand mixer ነው የተጠቀምኩት። በእጃችሁ መጠቀም ትችላላችሁ። እንደምታዩት በደንብ ከለሩን እየያዘ ነው። አሁን በቅቶታል። ከድነን እናስቀምጠዋለን ኩፍ እስከሚል። እንደምታዩት ኩፍ ብሏል። አሁን ወደ መጋገሪያ እንገለብጠዋለን። እጄን በዘይት ነክቼ ከሊጡ ጋር እንዳይጣበቅ በደንብ አድርጌ አስተካክለዋለሁ። በሁሉም እኩል አድርጌ አስተካክለውና ተስተካክሏል። ካስተካከልኩት በኋላ ያው ቅርጽ አወጣለታለሁ አደይ አበባ ለማስመሰል ማላይ ብርጭቆ አስቀምጬ በቢላ ሰንጠቅ ሰንጠቅ እያደረኩ የተወሰነ ለማስተካከል ሞክራለሁ። ጫፍ ጫፏን እያስተካከልኩት ነው። ትንሽ ሊጡ ቀጠን ስላለብኝ የፈለኩትን ያህል አልመጣልኝም፣ ግን ቢሆንም በእጄ እያስተካከልኩት ነው። እናንተ ወፈር አድርጋችሁ ማብካት ትችላላችሁ፣ ወይ ውሃውን መቀነስ አሊያም ዱቄቱን መጨመር ትችላላችሁ። ብርጭቆ ያስቀመጥኩበትን ቦታ cocoa powder እነሰንስበታለሁ። እንደምታዩት ወይ እንቁላል አስኳል ወይም ዘይት መጠቀም እንችላለን። ላዩን መቀባት አንጸባራቂና ቆንጆ ያደርገዋል። ለ20 ደቂቃ አብስየው ይህንን ይመስላል በስሎ ሲወጣ በጣም ቆንጆ ጣፋጭ ነው።
ስሩና ሞክሩት፣ ትወዱታላችሁ። ስለተከታተላችሁኝ አመሰግናለሁ። Like፣ share፣ subscribe ማድረግ እንዳትረሱ። ቻው ቻው።